አታጎንብሺ፣ አንገትሽን መቼም እንዳትደፊ ቲጂ። አንገትሽን መቼም እንዳትደፊ። መቼ ይሆን እኛ ሴት ልጅ ማስለቀስ የሚያቅተን የምናቆመው? መቼ ይሆን? በጣም የሚከብደው ደግሞ ሴቶች ተሰብስበው ሲዶልቱ ውሸቷን ነው ሲሉ ምናምን በጣም ያሳዝናል። በጣም ነው የሚያሳዝነው። ኢትዮጵያዊነት ይሄ ነው በቃ። እሷን ማገዝ የምትፈልጉ ያው በ account ከላይ ያለላችሁ በዛ account አስገቡላት የምትፈልጉትን ነገር፣ የምትችሉት ነገር። ትናንትና 10,000 ሰው፣ 11,000 ሰው ተሰብስቦ ብዙ ብር አልገባላትም። አብዛኛው mood ነው ያዘባት። እች ሴትዮ እኛ ካላገዝና ማንም አያገዛት። ማንም። እኔ ጀግና ነኝ ካላሽ አያግዙሽም። እኔ ጀግና ነኝ ተመልሼ ደሃ ብላለሁ ካላልሽ ማንም አያግዝሽም። ቲጂ፣ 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 እየሰማሽ ነው?
አዎ።
አንገትሽን ቀና አድርገሽ ከማንም ሰው በላይ ኖረሻል። የአማረሽን እየበላሽ አሁን አጣሽ። ስሚ ቆይ አንዴ ስሚ፣ አጣሽ። አሁን ዕዳ ውስጥ ገባሽ። ከዕዳ ወጥተሽ ድሃውን የሚፈልገውን ነገር ታበይዋለሽ። ስለማቅ ነው እኔ። አንገትሽን ቀና አድርጊ፣ አታቀርቅሪ። ዛሬ ተቸገርሽ፣ ነገ የተቸገሩ ሰዎችን እንደምታበይ ተስፋ አደርጋለሁ። እኔ በጣም ተስፋ አለኝ ባንቺ፣ በጣም ተስፋ አለኝ።
እኔ እግዚአብሔር ነው እጁን እንጂ ድሃ ለማብላት ነበር ቃሌ።
እኔ ጀግና
እሱ ግን ላስተምርሽ ብሎ እጁን ያጠፈብኝ። እሱ የሰው ፊት አሳየኝ። እሱ ውሸታም አስባለኝ። እሱ ውሸቷን ነው አስባለኝ። እሱ ውሸታም ነው አስባለኝ። እኔ ነዳያንን እረዳለሁ ነው ያልኩት። ነዳያንን አበላለሁ ነው ያልኩት። እኔ ነዳያንን በማብላት ነው የምረካው። እኔ እኮ አልበላም፣ አንድ ቁርጥም ሁለት ቁርጥም እኮ አልበላም እኮ። በቀን አንዴ ብበላ ነው ወይ ደግሞ በሁለት ቀን አንዴ ብበላ ነው።
ቆይ አንዴ ቲጂዬ፣ ቲጂ ቆይ ቆይ፣ ይኸውልሽ አሁን ይኸውልሽ ምድረ ተሳዳቢ የሚፈልጉትን አትስጫቸው። ምድረ ተሳዳቢ አንቺን ለቅሶ ማየት አይፈልጉም፣ ስትስቂ ማየት አይፈልጉም።
የዘንባባ ከፋኝ።
ቆይ።
እኔ ለእኔ እንደዛ ይባላል።
ቆይ።
ትፈተሽ ይባላለሁ።
ይሄ ሁሉ ሰው እያለሽ እንዴት ይከፋሻል? አንቺ? ይሄ ሁሉ ሰው እያለሽ እንዴት ይከፋሻል? እንዴት ይከፋሻል? ይሄ ሁሉ ሰው እያለ እንዴት ይከፋሻል?
እኔ ድርጅት የመጥተው ይፈትሽ፣ ቤቴን ይፈትሽ።
እንዴት ነው የሚከፋሽ?
እኔ ቴዲም ሌባ አይደለም፣ ልጁንም አሰደብኩት ሌባ ተባለ በእኔ የተነሳ። እኔ ቴዲ ከኔ 5 ሳንቲም የበላው የለም። እኔ ለቴዲ 5 ሳንቲም ብሰጠውም አሻሮ ማንም አይመለከተውም።
ነገርኩሽ እኮ።
ግን ቴዲ 5 ሳንቲም አልበላም።
ነገርኩሽ፣ እኔ ደርሶኛል። የአቢሲኒያ ባንክ የፈረምሽበት፣ አንቺ የፈረምሽበት ቼክ ፎቶግራፍ ደርሶኛል።
ነው። ኧረ እኔ
Explain ለማድረግ አትሞክሪ። ማንንም ለማስረዳት አትሞክሪ።
ራሴን ባጠፋ ምናችሁን ይነካችኋል? ቆይ እናንተ እኮ ናችሁ የምታሰድቡኝ፣ እናንተ ናችሁ። እኔ ራሴን ላጥፋ በቃ ብያችኋለሁ። ምንድን ነው እኔ ሞትኩ አልሞትኩ ምን አደርግላችኋለሁ? ምን ጠቅማችኋል?
ቲጂ፣ በእግዚአብሔር በእግዚአብሔር እኔ አሁን ይኸውልሽ፣ እኔ አሁን መጨነቅ በጣም አልወድም እና
በእውነት እንዴት እኔ በጣም እባላለሁ?
ቲጂ አንዴ ስሚ፣ አንዴ ጆኒ፣ ጆኒ፣ አንዴ ተው ይበላል። አንድ ጊዜ ላውራ እኔ አንድ ጊዜ።
እሺ ቀጥል።
ቲጂ ይሰማሻል?
ቀን ሙሉ እኮ ተሰደብን እኮ፣ 3 ቀን እኮ ተሰደብን እኮ።
ቲጂ። ቲጂ።
አስጨርሽ ቆይ።
እኔ ቤት ውልቀቂ ውጭ እየተባልኩ
እኔ ወር ተሰድቤያለሁ። እኔ ወር ተሰድቤያለሁ።
ቤት ውልቀቂና ውጭ እየተባልኩ ስራ ቦታ ላይ
2 ወር ተሰድቤያለሁ።
ቲጂ ቆይ ተደማመጡ። ሰው እኮ እንትን ይላል። ቆይ አንዴ እሱ ሀሳቡን ይግለጽና ትቀጥያለሽ። ቀጥል ይሱ።
አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ። ይሰማል ድምፄ?
ይሰማል ይሰማል።
እኔ ተስፋ ቆርጫለሁ።
ቲጂዬ፣ ቲጂ ተስፋ እንዳትቆርጪ። እግዚአብሔር ነው ተስፋችን።
እኔ እኮ ተስፋ ስለቆረጥኩ ነው።
እግዚአብሔር ነው ተስፋችን። ተስፋ ተይ ተይ ተይ፣ ቆይ አንዴ ላውራ። ተይ ተረጋጊ። አንቺ መጀመሪያ ወደ ራስሽ ተረጋጊ፣ እነግርሻለሁ። መጀመሪያ ተረጋጊ ቲጂ። አሁን ይኸውልሽ ለተሳዳቢ ለምቀኛሽ፣ አንቺ በጣም ብዙ ምቀኛ አለሽ። ይሄን ታውቂያለሽ አይደለ? ይሄን ታውቂያለሽ?
ኧረ እኔ ብዙ ጉድ አለብኝ። ምኑን ነግሬ ነው የምነግርህ? እኔ ብዙ ጉድ አለ።
ቆይ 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 ቆይ፣ አንድ ነገር ልንገርሽ። ቆይ ቆይ፣ እንዳታወሪ፣ አታውሪ። ቆይ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ እኔ ላውራ። አንቺ ዝም በይ እሺ፣ ዝም በይ። አንቺ በጣም ብዙ ምቀኛ ያለሽ፣ ድሃ የማይወድ ህዝብ ነው ያለው አብዛኛው። አንቺ ደግሞ አንዴ ዝም በይ አታውሪ እሺ፣ በእግዚአብሔር። ይኸውልሽ እኔ የምነግርሽ ነገር አሁንም ደጋግሜ የምነግርሽ ነገር ጠንካራ ሴት ሁኚ። በትንሽ ነገር የምትሰበሪ አትሁኚ። አተሻል። ጊዜ እኮ ነው፣ ለጊዜ እኮ ነው ያጣሽው እኮ። ጥለነው የምንሄደውን ነገር ነው ያጣሽው እኮ። ጥለነው የምንሄደውን ነገር ተረድተሻል። መኪናም ቤትም ሆቴልም ብሩም ምናምን ጥለሽው የምትሄጂው እኮ ነው። ራሴን ላጥፋት ያለሽ እንዴ? በቁሙ የሞተ ሰው እኮ ነው በአንቺ የሚለምነው እኮ። በቁሙ በቆሞ ቆሞ የሞተ ሰው አለ፣ ሴት ልጅ የሚያስለቅስ ቆሞ የቆመ ሰው እኮ ነው ሴት ልጅ እየደፈረ የሚያስለቅስ፣ ሴት እየገደለ፣ ሴት ህፃን ልጅ እየደፈረ አይደል እንዴ? እሱ እኮ ተስፋ አልቆረጠም እኮ፣ ግን በቁሙ ሞቷል። ተስፋ ቆረጥኩ እንዳትይ እሺ፣ በእግዚአብሔር ተስፋሽን እግዚአብሔርን አድርጊ። አንቺ ምንም ነገር እንዳታወሪ፣ ምክንያቱም አንቺን ነጥብ ለማስጣል፣ አንቺን ክፉ ለማሰኘት፣ ውሸታም ለማሰኘት የሚጥሩ የሚቆፍሩ ሰዎች አሉ። ለእነሱ chance አትስጪ። ስታለቅሺ ደግሞ ደስ የሚላቸው ሰዎች አሉ። ሌላ ቤት ከፍተዋል፣ ሌላ ቤት ከፍተዋል። ሌላ ቤት ከፍተው ቁጭ ብሎ ስለ አንቺ ነው የሚደልቱት። የእኛን ቪዲዮ የአንቺን ፎቶ ምናምን እያደረጉ ማለት ነው። ምን አገባሽ? ልጆቹን በዛ ካበላ ያብላ ይሸቅል። ምን አገባሽ አንቺ? አንቺ ቀኑን ሙሉ ተሰድቢያቱ ያለሽ እንዴ? እኔ ሚስቴ 24 ሰዓት ፎቶአችንን ዘቅዝቀው ሰድበውናል። ምን አገኙ እነሱ? እኔ ከበርኩ። እግዚአብሔር ለእኔ credit፣ የእነሱን credit ለእኔ የሰጠኝ፣ የእነሱን credit ህይወቴን ባረከው። በቤቴ እግዚአብሔር ነገሰ። ትቀልዳለች እንዴ? እግዚአብሔር ነው፣ እግዚአብሔር ነው የእኛ ተስፋ። ተስፋችን እግዚአብሔር ነው እኮ። ይሄ ተሸክመን ይሄ ታየዋለሽ፣ ይሄን ገላይን ታየዋለሽ፣ ገላይን ታየዋለሽ። ተሸክመን የምንሄደው ይሄ ትል ነው። አፈር ሲነካው የሚበሰብስና የሚሸት ነው። ለዚህ ነው እኛ የምናለቅሰው። አይሽ አይደለ? ስሜታዊ አትሁኚ፣ እኔንም ስሜታዊ አታድርጊኝ። ቲጂ በመድኃኒዓለም ስም ይዤሻለሁ። ምንም ነገር አታውሪ፣ ዝም በይ አንቺ። ምንም ነገር አታውሪ፣ በእግዚአብሔር ስም ይዤሻለሁኝ። ደግሞ ስታለቅሺ ደግሞ ማለት ነው ስታለቅሺ ደስ የሚለው ሰው ስላለ ሳቂ፣ አንገትሽን ቀና አድርጊ። አንቺ እንዴ ያደረግሽው ነገር እኮ መንግስት ማድረግ ያቃተውን እኮ ነው የምታደርግ የነበረው እኮ። ምግብ ማብላት ማለት እኮ ትልቅ ነገር እኮ ነው። ምግብ የስንትና ስንት ሺህ ህዝብ የመገሽ ሰው ጀግና አይደለሽ እንደ አንቺ? እናትሽ ተይ። ስለዚህ አሁን ይኸውላችሁ ማገዝ የምትፈልጉ ሰዎች ወደኋላ እንመለስ፣ ወደኋላ እንመለስ። ይሄ 10,000 16 97 43 35 የንግድ ባንክ ነው። በእሱ አስገቡላት። ማገዝ የምትፈልጉ ትናንትና 100,000 እና 50,000 ነፍ ነበር ጻፈው፣ የት እንደገባ አናውቅም። አላስገባችሁም። Promise ከሆነ ንገሩን። እሺ የ500 challenge እንጀምር። ከታች እንጀምር እያሉ ነው። የ500 challenge፣ የ500 ብር challenge፣ የ500 ብር challenge እንጀምር እያሉ ነው። 3200 ሰው አለ። አሁን ቲጂ ምን ሆነች የሚሉ ሰዎች አሉ ከታች። ምንድን ነው የሆነችው? ማስረዳት ከቻልክ አንተ ብታስረዳ ቆንጆ ነው። ወይ ደግሞ ራሷ ባለቤቷ ደግሞ አጠር አድርጋ ታስረዳቸው። ቲጂ።
አቤት።
ቲጂ።
አቤት።
አጠር አድርገሽ፣ እሺ፣ አጠር አድርገሽ የሆንሽውን ነገር በምንድን ነው ዕዳ ውስጥ የገባሽው? ምንድን ነው የሆንሽው? እኔ ቅድም ተናግሬያለሁና እኔ ጋር ቼክ የፈረመችበትን ቼክ ልከውልኛል። የፈረመችበትን ቼክ የአቢሲኒያ ባንክ ቼክ ልከውልኛል። እዚህ ጋር ማሳየት ስለማልችለው እኔ እና ቲጂ ንገራቸው። አንድ ደቂቃ አጠር ያለች እሺ።
እኔ ኪሳራን ያጋጠመኝ ለሰዎች ብዙ ቼክ መትቻለሁ። ሆቴሉን ስከፍት ከዛ በኋላ መክፈል አቃተኝ። ሆቴሉን ሳስመርቅ ብዙ ሰው አልመጣልኝም። ከዛን ከሰርኩ።
ከዛ በኋላ ምንበላው ምንጠጣው አጣን። ቤት ኪራይ ውጡ ተባልን። ስራ ቦታ ትልቁን የምሰራበትን የድሮዬን ልጆቼ የሚበሉት የሚጠጡት የላቸውም። ሰራተኞቹ ጥለው ወጡ እና እኔ ራሴ ላጥፋ አልኩኝ። ተስፋ ስቆርጥ አምቄ አምቄ ቻልኩ ቻልኩና ራሴን ማጥፋት ፈለኩ። በቃ ሰው ሳይደርስልኝ የምፈልገው መድኃኒት ራሴን ለማጥፋት ወሰድኩ። ያ ነው እንደዚህ ውድት ያደረገኝ ሙዝ ያደረገኝ። ከዛ በኋላ ደግሞ በለበስኩት ልብስ ራሴ ማነቅና በቢላ ራሴ ለመውጋት ስታገል ልጆቹ ቶሎ ብለው ሰው ድረሱልን ብለው አሉ። እና እኔ አሁን ላይ ተስፋ ቆርጫለሁ። ተስፋ ቆርጫለሁ። የሚያስደስተኝ ነገር ቢኖር ራሴን በማጥፋት ነው የምደሰተው። ምክንያቱም ሰው ፊትም ቀርቤ ጥሩ ምላሽ አላገኝም። እና እዛ ላይ ነኝ ያለሁት።
ኢሱ አለ ወይስ stuck አድርጎ ነው?
በቲጂ አገልግል የሚለው ላይ እና ባቡሪ ኪዳ ቻናል ላይ ዛሬ ቪዲዮ ሰርተናል። Fake ቢሆን ኖሮ መጀመሪያ ቪዲዮ ሰርተን ብር መሰብሰብ ያለን ነበር። እኛ ግን መጀመሪያ ለማንም አልተናገርኩም፣ ራሴን ለማጥፋት ላይ ባለው ነገር ነው። ዛሬ ግን ቪዲዮ ሰርተናል። አልረዳ ራሴን አጥፋለሁ። የኢትዮጵያ ሕዝብ ሰላም ደሩ ብዬ በወጣ ይሻለኛል።
ቴዲዬ።
አልረዳ።
እሱ የደህና መሻችሁ። ሰላም ነው።
አለው እግዚአብሔር ይመስገን።
ምግብ ላመጣላት ወጥቼ ነው።
ሰላም ነው። እንዴት ነህ? ሁሉ አማን?
በጣም
እንትን የቅድሙ ልጅ ያወራሁት ላከልኝ። የሚገርም ነገር የተፈረመበትን ቼክ ላከልኝ።
አሀ እሺ፣ ላከልህ ፎቶ አንስቶ።
አዎ ልላክልህ፣ በዘቡ ላክልህ።
አይ ያውቃል።
የቼኩን ማለት ነው አይደለም? ለሱ የተጻፈለትን።
ቼኩና ባንኩ የፈረመበት ያስመታበት ወረቀት ደግሞ ልኮልኛል።
170 ምናምን ሺህ።
175,000 ብር መሰለኝ።
አዎ አሁን እሱ ጥሩ መረጃ ነው። በቃ ጥሩ ያስፈልገናል።
ልላክልህ። ልጁ ደግሞ በጣም በጣም ቲጂን በጣም ነው የሚወዳት፣ በጣም ነው የሚወዳት። Just ሳያት ነው በቃ እምነት አደረብኝ። ዝም ብዬ ነው የሰጧት አለ። በቃ ቼክ ስጠኝ በቃ ዝም ብዬ ነው የሰጧት አለ። አድርጌ የማላውቅም ልጁ አለ። እንደዛ ገብቷል። ቆይ አንዴ ለዘቡ ልላክላትና አትላክልህ።
እሺ መልካም ጥሩ። እሺ በጣም ነው የምናመሰግነው።
በቂ ገንዘብ የለውም ብሎ
በቂ ገንዘብ የለውም ይላል። ምንድን ነው በቃ እሱ ነው። ከስር ደብዳቤ አለው ብቻ ዞሮ ዞሮ
ደብዳቤው ላይ ከታች የባንኩ ፊርማ አለበት። ከእንደገና ባንኩ በቂ ገንዘብ የለውም ነው የሚለው።
በቂ ገንዘብ የለውም ነው የሚለው። ትክክል።
እሺ አስገባው፣ ልጁ የቅድሙ ልጅ አስገባው፣ ይጽፍልሃል።
እሺ።
አስገባ አስገባ።
ማቲ አስገባው።
ሌላ ባለቼክ አለ፣ ሌላ ባለቼክ አለ ደግሞ እሱም ልግባ እያለ ነው። ጎጃሙን ሌላ ባለቼክ
ቆይ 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 ቆይ።
ማቲያስ ዘውዴ ነው።
ባለቼክ ሌላ ሰውም አለ።
ማቲያስ ዘውዴን አስገባው።
ጎጃሙንም አስገባው። ሌላ ባለቼክ
ቲጂ ቆይ ቲጂ ቆይ አንድ ጊዜ ቲጂ አንዴ ዝም በይ አንቺ። እሺ እንዳትረብሽ አንቺ አንዴ ዝም በይ ተረጋጊ። ማቲ ይሰማል?
እሺ ቀጥል። ሀሳብ ካለ ጎጃም ቼክ ወስዳል ሰጥተሽዋል?
አዎ የኃላፊ ነው እንጂ ሁሉንም ብር ያዘ።
እሺ ሀሳብ
ወንድሜ እንደ እንኳን ደህና መጣ።
መኪናውን ያዘ እኮ ይሄ።
እስቲ ይናገር። ሰላም፣ እንዴት አመሸህ?
ቲጂ ቆይ አንድ ጊዜ እሺ።
ይሰማሃል?
ከታች ያላችሁ tap tap አድርጉ please፣ እየተቆራረጠ ነው።
ይሰማል?
Tap tap አድርጉ ከታች ያላችሁ።
ሰላም ደህና መሸህ። እንዴት ነው?
እንዴት ዋላችሁ? ሰላም ዋላችሁ?
ይሰማል?
ቴዲ ትዕግስት።
ሰላም፣ እግዚአብሔር ይመስገን ሰላም ነው።
እሺ ሰላማችሁ ብዝት ይበል። ቼክ አሁን እያሳያችሁ ነበር። አንደኛው ከባለቼኩ እነ ዘድንግል የሚባሉ ሰዎች ጋር ቀን እየተከታተልኩ ነበርና ውሸት ነው መረጃ የለም ቼክም አልተጻፈም የሚል ሀሳብ እየሰጡ ነበር። አንደኛው ባለቼክ ከሚባሉት እኔ ነኝ። ይታያል ይሄ ቼክ።
የምን ያህል ብር ቼክ ነው ያንተ?
ቆይ እሱ ምን ያህል ነው የአንተ ቼክ?
ይሰማል?
ይሰማናል።
ይሰማል።
አዎ
ቀጥል።
ይሰማሃል ጎጃም? የኛ ይሰማሃል? Tap tap አድርጉት እስቲ።
Copy link tap tap አድርጉ።
ይሰማል ወንድሜ?
እስኪ ስንት ብር ነው የሚለው ይሄ?
አይታይም። አንተ ብትነግረን ጥሩ ነው፣ ግን ቼኩን ቼክ መሆኑን ብቻ ነው የሚያሳየው።
300,000 ብር።
Amount ኡን ንገረናል።
300,000።
አላስመታኸውም አይደል? አልተመታም። አንተ ጋር ደብዳቤ የለም።
ይሰማኛል። ስንታየው ብዙነህ ዋቄ የሚል ቼክ ለእኔ በሆቴሏ ሲመረቅ ይሰማኛል።
እሺ።
ይሰማኛል ቴዲ።
እሺ፣ አዎ፣ ቀጥል። እኔም ያየው መስሎኛል፣ የምርቃቱ አካባቢ ያየው መስሎኛል። አሁን መልክህ እየመጣልኝ ነው። እኔም ራሱ ቀጥል፣ አንተ ቀጥል፣ ይሰማናል።
እኔ አላስመታሁትም፣ አልተመታም።
እሺ።
ግን ምንድን ነው ይህን ቼክ ስሰጥ ሆቴሏን ልታ ነበርኩ። አዎ።
I think
በስራ እንተዋወቃለን ከቲጂ ጋር እና
ማቲያስን ማስገባው።
እሺ።
አንዳንድ ግብአቶች ማቅረብ እኔ ነኝ።
እሺ።
100,000 ብር ቼክ አለ እኔ ጋር በስሜ የተመዘገበ። ይሄ ቼክ የእሷ ቼክ ነው።
እሺ።
ስለዚህ ሌሎችም ዝርዝሮች አሉ። እኔ አስፈላጊ ሆኖ ከተገኘ ትዕግስት ስትታሰር ከስር ያስፈታናት እኛ ነን። በብዙ ስራዎች ሰርተን ብዙ ነገሮች አድርገን ዋስትናውን ክፍያ ፈጽመን እንድትወጣ ያደረግነው እኛው ራሳችንን። ዞሮ ዞሮ ከወጣች በኋላ ገንዘቡ በምንም መንገድ ክሳራ ስላጋጠማት ሆቴል ምርቃቱ እንደፈለገችው ስላልሆነ ክሳራ አጋጥሟታል።
የአንተ ትክክለኛ ስምህ ማን ነው? መግለጽ ትችላለህ?
ክሳራ ያጋጠመው ሰው እርዳታ መጠየቅ እንደ ኃጢአት የተቆጠረበት እና አንዳንድ አሽቃባጮች ሰዎችን ለይተው አንዱን ከአንዱ ለማበላላት የሚያደርጉትን ነገር እያየሁ ነበር ዛሬ። እኔ ጋር ያሉት እንደ ሽምግልና ጣቢያ መጥተው ፖሊስ ጣቢያ የካ እዚሁ የካ ሾላ እናሳስራለን ብለው መጥተው በሽምግልና የተቀመጥኩባቸው እኔ 1,391,400 ብር አለ እኛ ጋር እኔ በሽምግልና ያዝኩት እሷ የምትከፍለው ከእሷ የሚጠበቅ።
የአንተ ስም ማን ነው ግን? ትክክለኛ ስምህን ንገረን እስቲ። ይቅርታ ግን።
ጎጃም መልካሙ በየነ።
እሺ፣ ቀጥል። እሺ፣ እያዳመጥንህ ነው።
ይሰማል?
አዎ ይሰማል፣ ይሰማል፣ ይሰማል ወንድሜ ቀጥል።
ምን አልከኝ?
አዎ ቀጥል፣ ቀጥል፣ ይሰማናል። ሀሳብህን መቀጠል ትችላለህ።
ጎጃም መልካሙ።
እሺ፣ ስለነበረው ነገር ንገረን እስቲ፣ ሽምግልና ስላልከው ነገር።
ስለዚህ መርዳት የሚፈልግ ሰው ካለ ልጅቷን በትክክል ጥያቄዋ፣ ሀሳቧ በደንብ በግልጽ ስለማቀው እኔ አዎ ስለማቀው ቦታው ላይ ሰዎች ወደ ክስ እንዳይሄዱ ስትወጣ ከእስር ቤት እንደምትከፍላቸው ተነጋግረን ከሰዎቹ ጋር ቁጭ ብለን ተነጋግረን ሽምግልና ይዘን ጉዳዩን እኛ ወደኋላ ጋብ ያደረግነው እኔውና እኔው እራሴ ነኝ። አንድ ባለ እኔ ለእኔ እቁብተኛ ነች የጀመረችው ትንሽዬ እቁብ አለ። እሱ ሲወጣ እንደምትሰጠኝ ነው፣ ወይም ሆቴሉ ተመርቆ ከምርቃቱ በኋላ ገንዘቡን እንደምትሰጠኝ ነው ከኔ ጋር ተነጋግረን የነበረው። ምርቃቱ እንደፈለገችው አልሆነላትም። የተጠራው ሰው አልመጣም። 5,000 ሰው ነው። ለ5,000 ሰው ከ400 በላይ ጠረጴዛ፣ ድንኳኖች፣ በሬ፣ ይህ ሁሉ ነገር ነበረ። ምግቡ፣ ስጋው፣ በሬው የተጠራው ሰው ስላልመጣ ያው ትዕግስት እንደምታውቁት ድሆችን ማብላት ትወዳለች። ከ3 ቀን በኋላ ሰው የተጠራው ሰው ሳይመጣ ሲቀር በቀጥታ ያ ምግብ ሚካኤል የካ ሚካኤል ነው ለእኔ ቢጤ የተሰጠው። So ስለዚህ በዚህ አጋጣሚ ክሳራ አጋጥሟታል። ይህን በደንብ የምናውቀው ነገር ነው። የእኔ በግሌ ነው እያልኩ ያለሁት። የእኔ በግሌ ስንታየው ብዙነህ ዋቄ የሚል 300,000 ጥሬ ብር account ማን ነው ቼክ አለኝ። ከአንድ ጓደኛዬም እንደዚህ 300,000 አለ። በድምሩ እኔ ጋር እኔ በዝርዝር የተቀመጡ የአስራ ምናምን ሰዎች ወረቀት አለ፣ ማስረጃ ማቅረብ ይቻላል። 1,391,400 ብር ባለዕዳ ናት። በእኔ ብቻ በእኔ ማቀው በድምሩ ከ7 ሚሊዮን ብር ያላነሰ የተጣራ ዕዳ አለባት ነው። በደንብ እናውቀዋለን። ስለዚህ ውድ ኢትዮጵያውያን የሆናችሁ፣ ንጹህ ሕሊና ያላችሁ፣ አእምሮ ያላችሁ፣ ጤነኛ አስተሳሰብ ያላችሁ ሰዎች ብትችሉ ማገዝ ነው። ሌላ ካልቻላችሁ ደግሞ አደባችሁን ገዝታችሁ ቀለባችሁን ገዝታችሁ ብትቀመጡ የተሻለ ይሆናል የሚል ሀሳብ ነው ያለኝ። ኢሱን ቴዲን ከልብ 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 ማመስገን እፈልጋለሁ። ዘድንግል የምትባል ውርጋጥ ጠዋትም በደንብ እስከ 6 ሰዓት 7 ሰዓት እየተከታተልኩ ነበር። እሱም ቅድም እንዳለው ስሙን አንስቶ እየጠራ ሰምቼዋለሁ። Please please please፣ ስምህ የድንግል ማርያም ተግባርህ የሰይጣን የሆንክ ሰው ስርዓትን ብትይዝ ይሻላል የሚል ሀሳብ ነው ያለኝ።
የእሱ በህግ ተይዟል፣ ችግር የለውም። ህግ አለ።
ቲጂ ነገ ሌላ ቀን ነው። በርቺ፣ አይዞሽ፣ ጠንክሩ። ምንችለውን ሁሉ በምንችለው አቅም እናደርጋለን። አመሰግናለሁ ወንድሞች።
Thank you ጎጄ። አሁንም እንዳታወሪ ቲጂ፣ እንዳታወሪ ቲጂ፣ እንዳታወሪ አንቺ ዝም በይ።
በጣም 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 ነው የምናመሰግነው።
ቴዲ ቲጂ ዝም በይ አንቺ።
ይሄን ተረድቶ ራሱ ይሄን ተረድቶ እሺ
ከእንደገና ደግሞ ይኸውልህ እኔ አንድ ነገር ልንገርህ። እኔ ጎጄ አንተ ስትመጣ እኔ ከአንተ ጋር አላወራሁም። እኔ እግዚአብሔር ልቤ ይነግረኛል። ሰው አገኘኝ አስገባው፣ ማቲያስን ደግሞ አስገባው። የእኛ ህዝብ ይኸውልህ አካል ጉዳተኛ ነኝ ለማለት አካሉ የጎደለው እጁ ከሌለው እጁን ቆርጦ ማምጣት አለበት።
ማቲ
የተቆረጠውን እጅ ማምጣት አለበት። በጣም ይሄ በጣም ከባድ ነው። ተግባራችን ሌላ፣ የምናወራው ሌላ። ጎጃሜ ወንድሜ እግዚአብሔር ጤናን ይስጥህ። በእውነት ነው የምነግርህ። መተህ እንደው ሀቅ ስለተናገርክ በቤትህ እግዚአብሔር ይንገስ አባቴ፣ ክፉ አይንካ። ለሀቅ የሚኖር ሰው እንደዚህ ነው ሁል ጊዜ ሀቅና ሀቅ። ከእንደገና ደግሞ አላስመታህባትም። ቲጂ እንዳታወሪ፣ ቲጂ ምንም እንዳታወሪ፣ ስሞትልሽ በእግዚአብሔር ምንም እንዳታወሪ። ቴዳ ቴዲ
አቤት አቤት አለ አለ።
ካጠገቧ አትራቅ። እሷን nervous ለማድረግ ነው የሚፈልጉት። እርሷን nervous ለሚያደርግ live ኣቸውን ከፍተው ሲለምኑባት ነው ያሉት። Gift ሲለምኑባት ነው ያሉት። ማቲያስ
ከአራቱ በላይ አይቀበልም ማለት
ማቲያስ አለ።
ወይ እሱ አለው አለው።
አውራ። አንተ ደግሞ ቲጂ ጋር ምንድን ነው ያለ?
እኔ አልተመታም። አላስመታውም፣ መቼም አላስመታውም።
ቼኩ ምንድን ነው? አንተ ደግሞ አውራ።
አስወጣው።
አይ
ቆይ ምክንያት አለ። ተረጋጋ።
እኔ ፈረንሳይ አይገባም።
ቆይ እሱ እስቲ የሚለውን ነገር እንስማ።
በእኔ በእኔ ቤት አይገባም።
ይሱ
No. No።
እሺ እሺ፣ አይደረግም። ተረጋጊ።
እኔ ፈረንሳይ አይገባም።
እሺ ተረጋጊ።
በእኔ ቤት ፈረንሳይ አይገባም።
ተረጋጊ ተረጋጊ። በቃ
ፈረንሳይ በእኔ ቤት አይገባም። ፈረንሳይ በእኔ ቤት አይገባም። አይገባም። አይፈምስም፣ አይበላም።
እሱ አይደለ እሱዬ
ቆይ ቆይ አንድ ጊዜ ቴዳዬ፣ ቴዳ እንደዚህ አድርግልኝ፣
ተረጋጊ።
ወይ
እንደዚህ አድርግልኝ። እኔ የኢትዮጵያ ሕዝብ ማለት ነው የኢትዮጵያ ሕዝብ ማወቅ አለበት አንድ እውነታ።
ተረጋጊ።
ቆይ ቆይ ቲጂ እንዳታወሪ፣ በእግዚአብሔር በእግዚአብሔር ስልሻለሁ።
ተረጋጊ።
ቆይ አንድ ጊዜ ቲጂን ዞር አድርጋት። ቲጂን ከዛ ጋር ዞር አድርጋት። አንድ ጊዜ
እስቲ ነይ ተረጋጊ።
ዞር አድርጋት ቲጂን ዞር በይ አንቺ። አንቺ nervous ለማድረግ ነው። የኢትዮጵያ ሕዝብ ማለት ነው ሐቁን ማወቅ አለበት። የዚችን ልጅ ሀቅ ቤታቸውን ከፍተው እኔን ሁሉ ሰድበውኛል። አይለጠፍም። ፊት ለፊት አይሰድበኝማ አውቀዋለሁኝ። እስኪ ፊት ለፊት እኔ እናቴ ትደርስ አውቀዋለሁኝ። አስገባው ፈረንሳይን ቪዲዮ ግባ፣ ቪዲዮ ግባ እና
አይገባም። No።
አልገባም። ቁጭ በይ ቁጭ በይ።
እኔ እረብሻለሁ።
አይ ተው
ልብሴን
እሺ ቁጭ በይ።
ቲጂ በእግዚአብሔር
እሺ
እኔ ልብሴን አውልቄ
በእግዚአብሔር ሀቅ ሀቅ ነው። እሱም ሀቁን ማወቅ አለበት።
እሱ አይገባም። እሱ አይገባም።
ቪዲዮ አባቴ ቪዲዮ ግባ።
እሺ
እኔ ውሸታም ብሎኝ እኔ ሌባ ተብዬ እሱ አይፈምስም። በእኔ ቤት
ይሱ ቪዲዮ ማለት ምን ማለት ነው?
ወንድም ቪዲዮ ግባ።
ቪዲዮ ክፈት ነው የምትለኝ?
እኔ
እሱ ምንም ተረጋጊ።
አይ ምን ምክንያቱም ሀቅ ነው። ሀቅ መታወቅ አለበት።
ቪዲዮ አልከፍትም። ይኸውልህ ስማኝ፣ ቪዲዮ አልከፍትም። ፈረንሳይ ለጋሲዮንን ታውቀዋለህ?
በቃ
እንደ ሰፈር የተከፈተ account ነው።
የሚሰማኝን ሀሳብ ተናግሬ መውጣ ከሆነ ልውጣ፣ ካልሆነ ደግሞ አስወርደኝ።
አይ መጀመሪያ ሀቁን ስማ።
ከማስወረድ በፊት ግን ቴዲ ቀደመ follow መልስልኝ፣ ስልኬን እልክልሃለሁ ብያለሁ።
የፈረንሳይ ልጆች ሴት አያስለቅሱም።
አልመለስክልኝም። ላገኝ ፈልጌ ነበር።
ምንድን ነው የምታገኘው? እዚህ ጋር ሀቁን ሰማህ እኮ።
እሺ ይሰማል።
እሺ አውራኝ። እሺ ይሱ።
ይኸውልህ አንድ ነገር ልንገርህ። እኔ በህይወት የምወደው ነገር ታውቃለህ፣ የሰው ሀቅ መደበቅ አልወድም። እኔ ሰው ደውሎ ሲያወራኝ ያንን ሀቅ ላክልኝ ነው ያልኩትኝ፣ ላከልኝ። እኔ እግዚአብሔር ደግሞ የልቤን አይቶ ማለት ነው፣ እግዚአብሔር የልቤን አይቶ ጎጃሜን አስገባው። ጎጃሜን አላቀው አላቀኝ፣ አውርቼው አላቅ፣ ስልክ ተደዋውለን አናቅ። መጥቶ የተናገረውን ነገር አይተኸዋል፣ ሰምተሃል። ቲጂ እንዳትረብሽ፣ ዝም በይ ቲጂ፣ በእግዚአብሔር በእግዚአብሔር ቲጂ፣ በመድኃኒዓለም ይዤሻለሁ፣ ዝም በይ ቲጂ። እነሱም ሀቅ ማወቅ አለባቸው፣ መረዳት አለባቸው። ሀቁን ይወቁ። የኢትዮጵያ ሕዝብ ማወቅ አለበት። ተረድተሽኛል? እና ፈረንሳይ የምነግርህ ነገር ምንድን ነው ታውቃለህ? እኔ ነገ መገናኘት እንችላለን፣ ከነገ ወዲያ መገናኘት እንችላለን። ሀቁ ይሄ ነው። ቼክ ተመቶባታል።
እየሰማሁ ነው ይሱ።
ጎጃም ያለው ሰምተዋል። አሁን
ተረጋጊ።
አልሰማም እንዴ?
ማንም ያወራው?
አልሰማም ይሱ።
ፈረንሳይ አንተ የምታወራው?
No፣ እንትን ነው፣ ወርዶ ነው ራሱ ኔትወርክ መሰለኝ።
ከእንደገና ቼክ ፈርማ እንድታሳያቸው ከፈለጉ ነው እንጂ ከዚህ በላይ እውነት ምን አለ አባቴ?
ቆይ ጨርስ።
ቲጂ አንቺ ዝም በይ። አንቺን nervous ለማድረግ ነው።
አዎ ይኸውልህ እኔ አንተን አክብሬ ነው እንጂ የምፈልገውን የልብ ልቤን ተናግሬ አንድ ሌሊት እነ ቴዲ ሲተኙ ራሴን ማጥፋት አያቅተኝም። የልብ ልቤን ተናግሬ የልብ ልቤን ተናግሬ ራሴን ማጥፋት እፈልጋለሁ።
ለምን አይኖርሽም?
አንተ ትሰቃየህ።
እንዲህ በመሆን አይደለም እኮ።
አዎ የታቀኛለህ አንተ እንደዚህ የምትሰቃየው ለምን እሱ ይሰቃያል?
እሱ ይኑር አይኑር በምን አረጋገጥሽ? እኮ ቆይ እስቲ እሱን አክብሪ፣ ዞላን አክብሪ፣
አይ ለእነኛ ለዛ
አንድ ጊዜ
ሰዎቹን አክብሪ። ስነ ስርዓት እንዴ ነው እያመመኝ ስርዓት።
ቲጂ ቴዳዬ ቴዳ ቴዳ።
አቤት አቤት።
ቲጂ እኔ አንቺ ተስፋ ብትቆርጪ እኔ እዚህ ጋር እቀመጣለሁ እንዴ? ራሴን ላጥፋ እያልሽኝ እንዴት እቀመጣለሁ እኔ እዚህ ጋር እንዴ? ቴዲስ ምን ይሰራል? ወደ ቤቱ አይሄድም እንዴ? ማትዬ እንኳን ደህና መጣ።
ወንድሜን በስልክ እንዴት ብዬ እንደምነግርህ አላውቅም። ይሱ በጣም በቃ በስልክ busy ነው ያደረገችው እየደወለች ማለት ነው። በቃ ይሄን ያህል እንደዚህ ሰዓት አድርስልኝ፣ customer ኦቼ እንደዚህ ይሆናሉ ምናምን ምናምን ብላ እንጂ ከዛ በፊት እኛ ሁለታችንም አናቃትም። እኔም አላቃትም፣ እሱም አያቃትም። ሰው ነው ያመጣው እና 800 እንጀራ እኛ ነን የከፈልነው transfer ያደረግንላት እንጀራ አዘዙልኝ ብላ ሁላ ማለት ነው። የ800 እንጀራ transfer አድርጎ ወንድሜ ነው የከፈለው። ከዛ ጭምር ነው የኛ 175 ሺህ ብር ነው ቼኩ። ያስመታንበት ምንም ምክንያት ምን መሰለ ይሱ፣ ቼክ እጅ ላይ ሲቀመጥ እንትን ይላል፣ ሊጠፋ ይችላል ወይ የሆነ ነገር ሊሆን ይችላል። እና እኛ አስመታ ነው የመጀመሪያ ቀን ነው መታ ያንን ሁሉ ስጋ የወሰደችው። የመጀመሪያ ቀን ነው የገዛችን፣ አናቃትም። ለምታውቀው ማለት እንደዚህ ይሄ የስራ የቢዝነስ ሰው ሆና ደንበኛችን ሁለቴ ሶስቴ አራቴ እንኳን ወይ የወሰደች ሰው አይደለችም። የመጀመሪያ ቀን መጣች። የመጀመሪያ ቀን ይሄ ነገር happen አደረገ እና እኛ የሚከፈለን ነው ላይ መሰል ነው። እንደውም ራሷ ሁላ ይኸውልህ መጠየቅ ትችላለህ፣ ፊት ለፊት አለች። ሁለተኛ ጊዜ ተመልሰን ሄደን ስጋውን ልንጭነው ነበር፣ ግን የተከተፈ ምን ያለ ያለቀለት ስጋ እንዴት አድርገን ነው የምንጭነው? በእመቤቴ ስትለን እኛ የድንግል ማርያም ልጆች ነን፣ እኛም መብርሃንን እንወዳለን በጣም ከምልህ በላይ ማለት ነው። ያንን ነገር እየጠራችብን ያንን ነገር እያደረገችን እንዴት ብለን ዝም እንበላት? ማለቴ እንዴት ብለን ዝም እንበላት አባባሌ የመጣውን ስጋ እንዴት ብለን ጭነን እንመለስ? በቃ ይሰራ ተባለ። ቼክ ጻፈችልን። እንደውም ያው ፊት ለፊቷ የምጠይቅህ ቼክ ስጽፍልን እኛ ተሳስተሻል ብለን ሁላ መልሰን እንደገና ነው ያጻፍንሽ አይደል ቲጂ?
አዎ።
በቃ እና እኛ አናቃትም፣ ግን እኛ እኔ አሁን እኔ ወንድሜ በጣም እንዴት ብዬ እንደምነግር ይሱ ይህን ነገር አሁን ትዕግስት እዚህ ላይ ትደርሳለች ማለቴ እንደዚህ ትሆናለች፣ እኛ እንደዚህ ያጋጥማታል ብለን አይደለም ያንን ነገር ያደረግነው።
ማትዬ ማቲ።
ወይ ይሱ ወይ።
አሁን ይኸውልህ ምን አለ መሰለህ፣ አሁን ሰው ጥያቄ የሚያነሳው አብዛኛው ሰው መስማት ሳይሆን መረዳት ሳይሆን ማውራት ነው የፈለገው። ገብቶ ቲክቶክ ላይ ማውራት ነው የፈለገው። እስቲና ቲጂዬ አንዴ ከእሱ ጋር nervous ሊያደርጓት ነው የፈለጉት። ቴዳዬ አንዴ ዞር አድርጋትና አንድ ሰው ይውረድልን። ማቲ እንዳትወርድ maybe ግሎሪ አንተ ታችሁን ጠብቀንና አንቺ ዞር በይ። በእግዚአብሔር በእግዚአብሔር ቀን ሲሰድቧት የነበሩ ሰዎች፣ ሲናገሯት የነበሩ ሰዎች አንዴ ፈረንሳይ ለጋሲዮን አስገባው። ጥያቄ ካለው ጥያቄው መብት አለው የመጠየቅ፣ ገብቷችኋል? መብት አለው የመጠየቅ። ማገዝ ከፈለገ ያግዛታል። መድረኩን ክፍት ነው ማድረግ ያለብን።
እሺ ይላክና እናስገባው።
ስለዚህ ሴት ልጅ ነች፣ እህት አለች፣ እናት አለች።
ፈረንሳይ
ስድብ ነፃ እንሁን፣ ከስድብ ነገር ነፃ እንሁን። ከታች ያላችሁ ሴቶች ደግሞ እውነት ነው የምነግራችሁ፣ ወልዳችሁ እዩት። ያልወለዳችሁ ከሆነ ወልዳችሁ እዩት። ሴትነት የሚገባችሁ በወለደ ከሆነ ወይ አቶ በማግኘት ከሆነ እውነት ነው የምነግራችሁ፣ አታችሁ እዩት። እውነት እውነት ነው የምነግራችሁ። ለሰው መድኃኒቱ ሰው ነው ትላለች እናቴና።
Thank you.
እስቲ ፈረንሳይ ለጋሲዮን እናስገባው።
ልቀጥል? አይሰማም?
ቀጥል። አዎ ቀጥል።
እየሰማንህ ነው። ቀጥል።
Okay፣ ሰላም ብያለሁ ሁላችሁንም፣ ከላይም ከታችም ያላችሁትን ሰምተናችኋል።
ይሰማል።
እዚህ ጋር ስለ ትዕግስት ማን ነው ስለ ቲጂ ያለውን ነገር በሴት ልጅ እኛም ብዙ ነገር ሰው እንዲጎዳ አንፈልግም። ግን እኔ አሁን ይሱ አንድ እንድትረዳኝ የምፈልገው ከጀርባዋ ካጠገቧ ያሉ ሰዎች ሁለት ሰዎች እንዲጠሩ።
እስቲ ቆይ ጨርስ። ወረደ መሰለኝ።
እንጂ ትጠራና
ማን ያወረደው? Moderator እኔ ብቻ ካለ ማን አስገቡት፣ አስገባው፣ አስገባው።
አይ ራሱ ነው የወረደው። ልኬለታለሁ።
እስኪ እንደ ድጋሚ
ቆይ ልኬለታለሁ።
አሁን ልሳቅ።
ዝም በል።
ኔትወርክ ነው መሰለኝ።
ድጋሚ ላክ።
Guys አስገቡት።
ድጋሜ ላክ።
ቴዳዬ ቴዳዬ አስገቡት። ፈረንሳይ ቦቸራ ላክለት፣ guest ላክለት።
የለም ላክ እስቲ ፈረንሳይ።
አገኘው።
ነው። እሺ ተቀብዬዋለሁ።
እሺ ሰው እየወራ ካልሆነ ልቀጥል።
አሁን ቀጥል፣ ችግር የለም።
ትችላለህ። ቀጥል ቀጥል።
ኢሱ No No ኢሱን ነው የማወራው።
ያስወጣ ኢንተርኔት ነው። እሺ tap tap ስላልተደረገ ነው።
ሌሎቻችሁ እንዳታወሩኝ፣ ኢሱን ነው የማወራው። ኢሱን ስለማውቀው ማለት ነው። ኢሱ ልቀጥል።
ቀጥል። ቲጂም እንዳታወሪ፣ ማቲያስም ቴዳም እንዳታወሩ።
አዎ ስለዚህ አሁን አዎ ስለ ቲጂ ስለ ቲጂ ምንም የማወራው ነገር የለም።
እሱ ይቀጥል። እሺ
የሚጠራ ጉዳይ ነው። ሰው 50-50% ነው ያለው። ትክክል ነች አይደለችም የሚባል ነገር ሰሞኑን የሚተላለፍ ነገር አለ። ከጀርባ ያሉትን እኔ የማወራህ ከጀርባ ያለው ቴዲ የምትባለው ቅድም follow ጠዋት ማን ነው ዘድንግል ነው ምናምን የሚባል ቤት ገብተህ follow አድርጌሃለሁ፣ follow back መልስልኝና ቁጥሬን አስቀምጥልሃለሁ ብዬ ነበረ። አልመለስክልኝም፣ አላገኘሁህም። በአካል እንድናወራ ማለት ነው። እየሰማኝ ከሆነ ማለት ነው።
እየሰማሁ ነው።
ቆይ አይ አሁን ይኸውልህ ምን አለ መሰለህ፣ መገናኘት ካለብን እንገናኛለን፣ ችግር የለም።